ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እኔ ሰመር ባሪያው እባላለሁ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ሁልጊዜ በዚህ ሰዓት ታገኙታላችሁ። በሳምንት ጨዋታችን ማህበራዊ ጉዳዮችን ነው የምናነሳው። ያየነውን የሰማነውን በየማህበረሰቡ የሚንሸራሸረውን ወሬ እናነሳለን። የእናንተ ሀሳቦች ደግሞ የሚመጡልኝ ያሉ የሳምንት ጨዋታ ከሰመር ባሪያው ጋር በሚለው በፌስቡክ group ኣችን በ page ኣችን ይመጣሉ። እነሱንም እያነሳን ነው የምናወራው። እንግዲህ ዛሬ የማነሳላችሁ ነገር የተለየ ነገር አይደለም፣ ግን ሁሌ ከተማችን ውስጥ የምናየው ነገር ነው። በተለይ ሰሞኑን ያው የሆነ ጾም ነበረ፣ እሷን ፍቼ ነበር፣ ገበያ ውስጥ ያለ እንቅስቃሴ ነበር። ስለዚህ ከተማ ውስጥ፣ አዲስ አበባ ከተማ ውስጥ marketing ወይም ግብይት የሚባለው ነገር እንዴት ነው የሚንቀሳቀሰው የሚለው፣ በየትኛው የ marketing theory ነው የሚንቀሳቀሰው የሚለው ነገር እንዳው እንደዚሁ ማየት እፈልጋለሁ። እኔ marketing ባለሙያ አይደለሁም። ስለ marketing አንዳንድ ጽንሰ ሀሳቦች ምናምን አላችሁ። Interview የሚደረጉ ሰዎች ናቸው እንደዛ የሚሏቸው። የ marketing ጽንሰ ሀሳቦች በሶስት ይከፈላሉ። አዳም ስሚዝ የሚባሉ ሰውዬ ተወልደው አድገው ነፍስ እስከሚያውቁ ድረስ የሚባል ነገር፣ እንደዚህ አይነት ነገር አላወራችሁም እኔ። እና የምነግራችሁ ነገር ግን የምናየውን ነገር ነው። አንዳንድ ጊዜ በጣም ግራ የሚገቡ ነገሮችና ማለት normally በተፈጥሮ ሊፈጠሩ የሚገባ እዚህ ሀገር ግን እየተፈጠሩ ያልሆኑ ነገሮች አሉ። ለምሳሌ ፍላጎት ሲጨምር፣ የሆነ ነገር በጣም ፍላጎቱ ሲጨምር ምርቱም ሲኖር ዋጋ ይቀንሳል። ብዙ ተቀባይ አለ፣ በጣም ብዙ ምርት አለ። ስለዚህ ቶሎ ከእጅ እንዲወጣ ነው የምትፈልገው። እዚህ ሀገር ይጨምራል ዋጋው። ዋጋ ሲወደድ ሰው ይበዛል። እኔ ግራ ይገባኛል እኮ፣ በጣም ግራ ነው የሚገባኝና የዚህ ሀገር የ marketing principle እንዴት ነው የሚንቀሳቀሰው የሚለውን ነገር ነው ትንሽዬ ማየት የፈለኩት። በየትኛውም አይነት የ marketing መርህ የማይገዛ ኢኮኖሚ የኢትዮጵያ ኢኮኖሚ ነው። የትኛውንም የ marketing መርህ ብታነሳለት የኢትዮጵያን ኢኮኖሚ በ marketing ልትገዛውና ልታስተዳድረው አትችልም፣ ፈጽሞ አትችልም። በቃ የማይገናኝ ነገር ታያለህ። ሰው ብድግ ብሎ ይሄ ሀገር በ livestock፣ በከብት ብዛት፣ በቀንድ ከብት ማለት ነው በነገራችን ላይ፣ ብዛት ከአፍሪካ አንደኛ ነው እየተባለ 1 ኪሎ ስጋ 1000 ምናምን ብር፣ 1300፣ 1400 ብር ሲሸጥ ሰልፉን አትችለውም። በቃ ሰው ግር ይላል። በቃ ልክ እንደዚህ አይነት ቦታ ጋር ሲሸጥ ከዛ ዝቅ ካለ ትክክለኛ ነው ግን እንዴት ነው? እኔ እኮ ግራ እኮ ነው የሚገባኝ። Show ነው ማሳየት ነው ምንድን ነው purpose ኣችን? ገበያን የሚቆጣጠረው ማን ነው? በነገራችን ላይ ገበያን የሚቆጣጠረው ተጠቃሚ እኮ ነው። ተጠቃሚው በጭራሽ ገበያውን ሊቆጣጠረው አልቻለም። Instead ምንድን ነው የሚያደርገው? ቁጭ ብሎ ያማርራል ገበያው ላይ። አንተ ኃላፊነት ይሰማኛልና ገበያው ይመለከተኛል ማትል ከሆነ በስተቀር እንዴትም አድርገህ ገበያው ልትቆጣጠረው አትችልም። ስለዚህ ዋጋ ሲጨምር ለምን ጨመረ ማለት መቻል አለብህ። እንዴት ጨመረ ማለት መቻል አለብህ። Protest ማድረግ መቻል አለብህ። የሰለጠኑ ሀገሮች ልዩነት እኮ ነው። አሜሪካ ሀገር ዋጋ ወይ አውሮፓ ዋጋ ወይ የሌሎች የኤዥያ ሀገሮች ዋጋ ስታይ የሚጨምረው ትንሽ margin ነው። 0.3 ሳንቲም፣ 5 ሳንቲም እንደዚህ አይነት ነገር ይጨምራል። ምክንያቱም በጣም competition ነው። ትልቁ ሱፐርማርኬት 3 ሳንቲም ከጨመረ እዛ ስትሄድ 2 ሳንቲም፣ 1 ሳንቲም፣ difference ኡ ብዙ ብዙ variance ኡ ብዙ አይደለም ይልሃል። ስለዚህ መወዳደርና መፎካከር ትችላለህ። እዚህ ሀገር ፉክክሩ የሚባለውን ነገር ራሱ ነጋዴዎቹ አያሳስባቸውም። ምክንያቱም እኛ አንከራከርማ፣ ቤታችን ቁጭ ብለን ነው ገበያው ጨመረ እኮ ሊገሉን ነው፣ በስመ አብ ወልድ እንዴት ነው የሚኖረው ዘንድሮ ምናምን ይላል። ሱቅ ትሄዳለህ። እዚኛው ሱቅ ሄደህ፣ እዚኛው ሱቅ ሄደህ፣ እዚኛው ሱቅ ሄደህ ያለው ዋጋ የተለያየ ነገር ነው። ስጋ ቤት ትገባለህ። እዚህ ጋር በኪሎ የምገዛው ስጋ የተለየ ነው፣ እዛ ጋር የምገዛው የተለየ ነው፣ እዛ ጋር ስጋ የተለየ ነው። ሱቁን እንየው ዝም ብለህ ዘይት ስንት ነው? 700 ብር ይላል ሰውዬው። ለምን 700 ብር? መቼ ዕለት እንደዚህ ሆነ ምናምን ብለህ protest አታደርግም። 700 እንዴት ምናምን እያልክ አንዱ ከኋላው የሆነች ከርካሳ መኪና አቁሞ የሰፈሩ ሀብታም ሆኖ ነው ቃ እያደረገ ዘይት ስንት ነው? 700፣ እስቲ አንድ ሶስት ስጠኝ ብዙም አልጨመርም ይላል። ይህ አሁን አንተ አውቀህ ሞተህ ነው በአንተ ቤት አሁን ይሄ irresponsible መሆን፣ አለማወቅ፣ ኃላፊነት ያልተሰማው መሆን እኮ ነው። ለምን ይመለከተኛል ማለት እኮ መቻል አለብህ እኮ። የሆነ ሰሞን መንግስት ስጋ ውስጥ ጣልቃ ገብቶ፣ መንግስት ስጋ ውስጥ ጣልቃ ገብቶ ሲል የስጋ ህይወት መሰለ፣ የስጋ ዋጋ ውስጥ ዘው ብሎ መንግስት ጣልቃ ገባና የሆነ ሰሞን ስጋ 60 ብር ነው 50 ብር ነው አለ። ሁሉም ሰው ስጋ በሎ ነው። የዛን ሰሞን የተረዳሁት እኔ ስጋ ገንዘብ በማጣት ነው እንጂ ለኮሌስትሮል ብለን እንዳልተውን የተረዳሁት የዛን ሰሞን ነው። አበሻ ለካ ኮሌስትሮል እንዳይጨምር ስጋ ይቅርብ ተው እንትን እንትን ነገር ብላ nutrient ምናምን ለካ ቺስታ ሆኖ ነው ለካ የዛን ሰሞን ገባኝ። በቃ ተጨናነቀ ስጋ ቤት። ባለ ስጋ ቤቶች ይህችን mentality ስለሚያውቁ ምን የሚባል ነገር ጀመሩ። ከጀርባ ስጋ አለ፣ ከውስጥ VIP ስጋ። ያው እኮ ነው። ከዚህ ተቆርጦ እዛ ሲገባ ይቻላል። ባይ VIP ስጋ አለ 300 ተብሎ ያኔ በደጉ ጊዜ እዚህ 60 ብር እዛ 300 ብር ይበላ ነበር አሉ። ሰው የተለየ የሆነ ይመስለዋል። የተለየ አልሆንክም። By the way ፋራ ነህ። Simple ነገር እኮ ነው። ስጋ እዚህ 700 600 ብር እየተሸጠ ከሆነ አሁን በ current ዋጋ 1700 ብር ከፍለህ ስጋ የምትበላ ከሆነ ፋራ ነህ። 3000 ብር ከፍለህ የምትበላ ከሆነ ፋራ ነህ። ግልጽ ነው እኮ፣ advantage እየተወሰደብህ ነው። በሬው እኮ በትእዛዝ አይሰራም። ሞተር እኮ አይደለም የሚጫንለት በነገራችን ላይ። ስለዚህ BMW factory ምናምን ገብቶ ሞተር የሚጫንለት እንደዚህ ዘይት lubricate የሚደረግ ይመስላል። በሬ እንስሳ እኮ ነው። የትኛው አሁን 1 ኪሎ ስጋ 3000 ብር የሚያወጣ ስጋ ከየት መጥቶ ነው?
ይሄ ኃላፊነት ስለማይሰማ ነው። የ market sector ይሄ እዚህ ሀገር ኢኮኖሚ ከጥቅም ውጭ የሆኑ አንዱ ልንቆጣጠረው ያልቻልነው ሰዎች ኃላፊነት ተሰምቷቸው ስለማይንቀሳቀሱ ነው። ገንዘብ ያለው ሰው ኃላፊነት ሊሰማው አልቻለም። These days መክፈል ልዩነት መስሎታል። በቃ ዝም ብለህ መክፈል፣ ገንዘብን መበተን፣ በቃ show በቃ ትልቅ ነገር ምናምን ነው ይመስለው። ስንት ነው እንደዚህ material ኡ ጥሩ ነው። በህይወቱ ነክቶት አያውቅም እኮ እንደዚህ አይነት material። Material ኡን አያውቀውም፣ ምኑንም አያውቀውም። ሲጀምር ገሳና እንትን ለብሶ ነው ያደገው ሰውየው። ስለ material የሚያውቀውም ነገር የለም። አሁንም ቢሆን የሰጡትን ነው የሚለብሰው። ገንዘብ በቅርብ ቀን ስላገኘ ነው። Material ኡ በጣም ጥሩ ነው እንትን ነው፣ አዎ እከፍላለሁ። ምንም material ም የለውም። ሰውየው ተጫውቶባል። ሁለተኛ ሱቅ ሊከፍት እቁብ ዘግቷል የሳምንት ነው። ይሄ responsibility የሚያስፈልገዋል እና አሁን ካለብን marketing አንጻር ይሄን ገበያ የሚያጦዙትን አካላት እነግራቸዋለሁ። በጣም አሁን በጣም እያየ ነው የኑሮ ውድነት ነው። በነገራችን ላይ መንግስት ሊሰራበት የሚገባው አሁን ያለው ነገር የኑሮ ውድነት ነው። ሀገር መረጋጋት ካለባት፣ እቺ ሀገር back ወደ track መመለስ ካለባት መጀመሪያ መሰራት ያለበት የኑሮ ውድነት ነው። ሌሊት ከእንቅልፌ ተነስቼ የእንቁላልና የዳቦ ዋጋ እያሳስበኝ ሲጀመር እንቅልፍ ከወሰደኝ እኮ ነው። እንቅልፍ አይወስድም እኮ ሲጀመር። ሁሉም ነገር ጨምሮ እንዴት ሆኖ እንቅልፍ ይወስዳል? ጠዋት ስትወጣ በሰላም ከሱቅ ገዝተህ የሄድከው ነገር ማታ ከስራ ስትመለስ ጨምሮ የሚጠብቅ ጊዜ ላይ ደርሰናል። ይሄ ካልተረጋጋ በስተቀር ሰዎች normally ማሰብ አትችልም። ገንዘብ ሲጨምር normally ማሰብ አትችልም። እድሜ ለኮቪድ አሁን ማስክ ስላለ እኮ ነው። ብቻችንን እያወራን እኮ ነው የምንሄደው መንገድ ላይ ብቻህን በቃ ቢጨምር ቢቀንስ ምን ይሻለኛል? እንደው ማስክን ጣል ታደርጋለህ አባቴ። ብቻህን እንደ ልብ ትለፈልፈዋለህ። አበስ ገበርኩ የሚል የለ፣ እናቶች አያማትቡ ወይ ይሄን የመሰለ ልጅ በስመ አብ ወወልድ ወመንፈስ ቅዱስ ምን ነካው የሚል የለም። ትለፈልፈዋለህ። ጨነቀን፣ ጠበበን። በቃ ነገሮችን የሚቀያይሩብን ነገሮች ትልልቁንም ጀምረን እናያለን። ይሄ አንዳንድ ጊዜ ስራ እንስራ ሲባል ነው መቼም፣ እና ስራ እንስራ ሲባል ሰዎች ሲንቀሳቀሱ ምን ሲሉ fair የሆነ ነገር እንዲኖር፣ ነገሮች ከተበለሻሹና እንደዚህ ከፍ ካሉ የንግዱን balance ተዛባ። አሁን ሰዎች fairly በትክክለኛ ዋጋ ገዝተው አምጥተው ለእኛ ሊሸጡልን የነበሩት ሰዎች እነዛኞቹ ሰዎች stock ያዝን። Stock በነገራችን ላይ የምትይዘው እቃ እንዳያልቅብኝ ለእኔ አስበህ ነው stock የምትይዘው፣ አስለምደኸኝ እንዳያልቅብኝ ነው እንጂ ደብቀኸው stock መያዝ ማለት መደበቅ አይደለም። በነገራችን ላይ ማን የነገራችሁ ይሄን dictionary? ነጋዴዎች ግን እንዴት አይነት እንግሊዝኛ ተናጋሪ ነው የሰማችሁት? Stock ያዝ ይላል ነጋዴ ተለዋል። Stock ያዝክ ያ ማለት እኮ ሻገ ምታ እኮ ነው። Stock ያዝ በምንኛ ቋንቋ ነው? ደብቀውን መጋዘን ውስጥ ትደብቃለህ stock። ከዛ በኋላ ገበያ ላይ ጠፋ ተብሎ ሰው እየየ ይላል። ታወጣለህ። 100 ብር የሚሸጥ ነበር 900 ትላለህ። አልሞት የልጅ ወተት ነው፣ ቆርቆሮ ውስጥ የታሸገ ወተት ጠፋ ከገበያ ላይ ተብሎ አንተ ከልጅ ጋር ተፋጣል። መጣ ግን 400 500 ሆኗል ትባላለህ። አትሞትም። ይሄ stock መያዝ አይደለም፣ ማጭበርበር ነው፣ ወንጀል ነው። Stock መያዝ አሁን 2000 ምናምን ካርቶን አስገብተህ እሱ ሲያልቅ ደግሞ ለልጄ እንዳይቸግረኝ ሌላ 2000 ስታስቀምጥልኝ ነው stock መያዝ ማለት። ይሄን እነዚህ አይነት የገበያ ማጭበርበር ሀሳቦች፣ እቃ መደበቅ የሚባሉትን ሀሳቦች፣ እነዚህ ነገሮች በጣም tackle ና solve መደረግ መፈታት ያለባቸው ጉዳዮች ናቸው። የመጨረሻ ትልቅ ሀሳብ ሊሰጥባቸው የሚገባ በዚህ ሳምንት ይሄን እናነሳለን ብዬ ፌስቡክ ላይ ስለጥፍ ብዙዎች ሀሳብ ሰጥታችሁኛል። ከግል አንጻር ያው የሰው complain አለ፣ ተጭበረበርን፣ ዝም ብላችሁ ድፍን አድርጋችሁ ነጋዴ ሲባል ሌባ ነው የሚል አለ። አይደል፣ አልወጣኝም አላልንም እንደዛ አሉ። ግን የሚሰሩን አሉ። የመጨረሻ የሚሰራሩን ሰዎች አሉ። እና ይሄን ገበያ ከሚያጦዙት አካላት መሀል ዋና ዋናዎቹን እናነሳለን ዛሬ ብያቸዋለሁ። አንዱ ይሄ ነው። ሌላኛው ደግሞ እንደው ካፍታ ቆይታ በኋላ ስንመለስ የማነሳው ስለ ደላላና ኢትዮጵያ ውስጥ ድለላ የሚባለው ስራ ምን አይነት ገበያውን እንዴት አድርጎ እየተጫወተበት እንደሆነ። ነጭ መኪና ስንት ገባ? ስለዚህ ዛሬ የድሮ ጠንቋይ የማውቀው ነጭ ዶሮ አርደ ጥቁር ዶሮ አድርገህ በጆሮ በኩል ድምፁን ወርውረው እንትን አርደ ጭራዋን ይዘህ ደንስ ምናምን የማውቀው ነጭ መኪና ጥቁር መኪና እንደ ዛር አላውቅም። እዚህ ሀገር ብቻ ነው የማውቀው። እና ደላሎች እንዴት ናችሁ ለማለት ነው። እሱን ነገር አንስተን እናወራለን። የሳምንቱ ጨዋታችንን ነው መከታተል ላይ የምትገኙት። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የቴሌግራም ቻናል አለን፣ የፌስቡክ page አለን። ቲክቶክ እና ዩቲዩብ ላይ ሰመረ ባሪያው ብላችሁ ታገኙያላችሁ። ያለፋችሁን ፕሮግራሞች ማግኘት ትችላላችሁ። እናንተ ሀሳቦቻችሁን፣ ምስሎቻችሁን፣ ያነሳችኋቸውን ነገሮች ሙሉ ልትልኩልኝ ትችላላችሁ። ማህበራዊ ፕሮግራሞች፣ ማህበራዊ ይዘቶቻችንን፣ ማህበራዊ ጉዳያችንን በነፃነት የምናወራበት ነው የሳምንቱ ጨዋታችን። አንድ ሙዚቃ ተጋበዙልኝ፣ ተመልሼ እመጣለሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። ማህበራዊ ጉዳዮቻችንን እያወራን ነው ዛሬ ስለ ኢትዮጵያ ንግድ እያወራን። ንግድ የምላችሁ ቀጥታ import export መንግስት የሚያወራው ሰሊጥ ስንት ገባ 11.3% አይደለም የምናወራው። ከተማ ውስጥ ስለምንሰራው ጥቃቅንና አነስተኛም በለው ከተማ ውስጥ ስለምናየው የንግድ አይነት ነው። ሸዋሸዋውን እየሰራ ነው። ንግድ ውስጥ ከፍተኛ ዋጋውን የሚያጦዙትን ሰዎች ተዋንያኑን እያወራን ነው። ንግዱ በምን መርህ ነው የሚመራው ካልን በመድኃኒዓለም ቸርነት ብቻ፣ በ marketing principle demand supply chain cycle ዑደት ንዝረት ምናምን አይሰራም እዚህ ሀገር ውስጥ።
እኔ ግራ ግብት የሚለኝ ይሄ ብቻ ነው። ገበያውን ከሚያጦዙት አካላት መካከል ድለላ የመጀመሪያውና ዋነኛ ተጠቃሹ ነው። በነገራችን ላይ ድለላ broker፣ ይሄ የ broker firm ይሉታል አሜሪካ ነገር፣ brokerage firm። በቃ ድለላውን የሚያውቁ ሰዎች specialty ያለው። በነገራችን ላይ ድለላ አሜሪካ ነገር ስላችሁ አሜሪካ ነገርን በብዛት የምጠቅሰው western ነው የሚለው ያዙት። Familiar ም ስለሆንኩ ብዙ material ኦች እንደዚህ አይነት ነገሮች ስለምናይ ነው። አብዛኛው በጭም በዩቲዩብም እንደዚህ አይነት ነገር research ስታደርጉ በ publication ም ስለምታገኙት ነው። እና specialty ዘርፍ አለው ድለላ። Real estate broker ኦች አሉ ውጭ ሀገር፣ በቤት ውስጥ በቤትና በመኖሪያ ቤትና በማይንቀሳቀስ ንብረት ሽያጭ ላይ specialize ያደረጉ፣ ሙያቸው ጥርሳቸው የነቀሉበት። የ auto dealer ኦች አሉ፣ auto broker የሚሰሩ፣ መኪኖችን ምናምን ምናምን የሚሰሩ። የ antique dealer ኦች አሉ፣ የድሮ ጥርሳ ጥርስ ቅርሳ ቅርስ እቃዎች፣ የናፖሊዮን ቦናፓርት ቀንድ፣ የእንትና የኤልዛቤት እንትና ጭራ ምናምን ብትለው ያመጣላል። እንደዚህ አይነት ሰው ሙያው ነው ይሄ። እነዚህን ሰርተው license አውጥተው ምናምን አድርገው እቃ ስትገዛ ራሱ suggest የሚያደርጉ፣ የድሮ የ antique ኦቹ ከሆኑ ለምሳሌ ይሄ 18ኛው ክፍለ ዘመን ነው፣ ጥሩ እንትን ከሆንክ ግን የ ivory ው ይሻላል። መኪና የምትገዛ ከሆነ ምን አይነት ስራ ነው የምትሰራው? ከተማ ውስጥ የምትሰራ ከሆነ ባንክ ቤት ነው፣ ይሄን ውሰድ። ብዙ አትነዳውም፣ ከስራ ወደ ቤት ነው የምመጣው። ስለዚህ እንዲህ እንዲህ ነው የምታደርገው። ነዳጅ እንትን ቢልም comfort ይሰጥሃል ምናምን። ብዙ የምትጦዝ ከሆነ ከተማ ውስጥ ቆይ ነዳጅ እንትን እንዳይል ይሄን ውሰድ፣ engine ኑ አይሞቅብህም፣ መኪና ውስጥ ደግሞ አይደብርም፣ space ኡ ሰፊ ነው፣ ብዙ ጊዜ መኪና ውስጥ ስለምታሳልፍ ነው። ያውቃሉ። አዲስ አበባ ከተማ ውስጥ ድለላ ክፍት የስራ ቦታ ነው። ምንድን ነው ስራ? ስራ እንኳን የለኝም፣ ዝም ብዬ ድለላ እየሞካከርኩ ነው። ኧረ shame ነው። ይሄ እኮ ትልቅ ሙያ እኮ ነው። ዝም ብሎ ማንኛውም ሰው ይሄ እጄን ላፍታታ እንደሚለው አዲስ ጀማሪ መንጃ ፈቃድ ዝም ብሎ አንደበቱን እናንትኑን የሚያፍታታብን እኮ ሆነ እኮ ድለላ እኮ። መንገደኛ ሁሉ የሚሰራው specialization የሚባል ነገር የለም። አለኝ ነው የሚልህ። መኪና አለ? አለኝ። ምንድን ነው የፈለከው? ቤት አለ? አለኝ። እንዴ ህንፃ አለ? አለኝ። ሚስትስ አለ? ሰላም በልልኝ። እንዴት አይነት መከራ ገባል። ለየት አድርገህ እኮ አንድ ነገር መስራት እኮ አለብና በእንደዚህ አይነት አላዋቂነት ሲገባበት ስራው ቅጥ ያጣል። አሁን እንዳለው ነው ቅጥ የሚያጣው። ዋጋው ቅጥ ያጣል። ሸፍጡና ተንኮሉ ያስጠላሃል። ቤት የሚያከራይ ሰው መጥቶ ይመጣል። ቤቱን ኮሚሽን ገና ለገና ከቤት ውስጥ 3 እና 5% ስለሚቀበልህ ቤቱን የሚያከራይ ሰውዬ 10,000 ብር ያከራያል። ቤቱን የ6 ወር ይፈልጋል። 60,000 ብር ነው ሰውየው የሚቀበል። ከ60,000 ብር ላይ ሲያሰላው የሚያገኘው ኮሚሽን ትንሽዬ ብር ነው። ስለዚህ ዋጋውን 80,000 ብር ቢያደርገው ግን አንተን በየወሩ የሚጨምርብህን ዕዳ አስበው። 10 10 ይሄ ቤት 15 ይከራያል በትንሹ ይላል። ሰውየውን እኮ ነው የሚለው። ሰውየው በምን አገባ? 10 ይከራያል ብሎ ኮመንቶ ነበር። አምስት ልጨምርልህ አለው። አምስት ይከራያል። እሺ አምስት ይጨመራል። እሺ ተጨመረ። ከዛ በኋላ በጠቅላላ የ6 ወር ሲታሰብ የእሱ ኮሚሽን ከፍ ይላል። ከዛ በኋላ አንተ ላይ የሚመጣው burden ብዙ ነው። አንዳንዴ ከኃላፊነት እንትንም ይወጣል፣ ከእሳቤም ይወጣል። አሰራሩ ራሱ ግራ የሚገባው ነው። በዚህ ምክንያት የምታየው unnecessary ያልተፈለገ የዋጋ ጭማሪ አለ እዚህ ከተማ ውስጥ። ማን ነው የጨመረው ይህን ዋጋ? ምንድን ነው ትርጉም ውስጥ? ደላሎች የሚሰሩት ስራ እኮ ነው ይላል። ተጠቃሚውን እመጣላችኋለሁ። ተጠቃሚዎችም ጻድቃን ናችሁ ማለት አይደለም። በታሪክ ችግር አለባችሁ እናንተም። እነዚህኞቹ ሰዎች ግን፣ የሚደልሉት ሰዎች ግን የሚያደርጉት ነገር መኪና ትፈልጋለህ ወይ ይላል። አዎ። ነጭ ከሆነ ዋጋ ይቀንስብሃል ሽጥል ይላል። ለምንድን ነው የሚቀንሰው ዋጋ ነጭ ከሆነ? ምን ነጭ ድግምት ተደግሞበታል? ነጭ ይቆሽሻል። Sneaker አረከው እንዴ ነጭ መኪና? Body ው ነጭ እኮ ነው። ፀሐይ እንዳውም አንጸባርቆ ይመልሳል። በቃ አለቀ። ለዛ ነው አዲስ አበባ ከተማ ውስጥ ሁላችሁም ንዱ የተባላችሁት። ደግሞ የ color አጠራራችሁ ይሄ የ education ደረጃም ትንሽ የወረደች ስለሆነች color የሚባል ነገር አያውቅም። ቅድም እንዳልኳችሁ ትምሮም ከስድስት አቋርጣለህ። ስድስት በጣም senior ነው። ከስድስት አቋርጠህ ከሁለት ምናምን ታቋርጣለህ። ከተማ ውስጥ እንዳትቀጠር መመላ የለም ምናምን። አብዛኛው ግለሰባዊ ጉዳይ እንዳይሆንብኝ ብቻ ግን ታደርጋለህ። ከዛ በኋላ ምንድን ነው የምትሰራው? አይ ድለላ ጀመርኩ እኮ። ጥሩ ነው ታገኝበታለህ። ድለላ እንዴ በጣም አሪፍ ነው ትባላለህ። የለችም ትምሮ ፈረንጅ ይመጣላል። የሆነ መኪና ሰርቶ ያመጣላ። ቀለሙ ግራ ግብት ይላል። አይጥ አይመስል? አይጥ color ኡን ትፈልገዋለህ ይላል። ከአይጥ color፣ ከእርሳስ color፣ ከ carbon color እስካሁን ድረስ ምድር ላይ የሌለ color ፈጥራችሁ እዚህ ከተማ ውስጥ ለምንድን ነው የምታወዛግቡን? በእርሳሱ ይሁንልህ በአይጡ፣ አይ በካርቦኑ ይሁን፣ በድንኳን ውስጥ ይሄ ደረጃ ራሱ ያለበት ነገር መኪና ይቀንሳል ነጭ ስለሆነ dictation በቃ አለቀ። አሮጌ መኪና ከተማ ውስጥ ዓለም ፊቱን ያዞረበት መኪና ደላላው አልወደደውም። ምክንያት ቢያንስ አቅርብ እስቲ፣ እውቀት ካለ እስቲ ምክንያት አቅርብ። አይሄድም። ወዴት ነው የሚሄደው? አይሄድም ማለት እናንተ ስላላችሁ እኮ አይሄድም። Simple ምሳሌ ሱዙኪ ትልቅ company ነው የጀርመን የጃፓን። ቶዮታ ትልቅ company ነው የጃፓን። ኒሳን whatever ይጠራሉ። እነዚህ ትልቅ automotive company ዎች ናቸው።
ለኢትዮጵያ ሳይሆን ለዓለም ያቀርባሉ። አዲስ አበባ ከተማ ውስጥ ሁሉም ሰው ቶዮታ ይንዳ የተባለ ይመስል፣ የተለከፈ ይመስል ቶዮታ ይነዳል። የ1970 ዓመተ ምህረት ቶዮታ መንዳት ትመርጣለህ የ2020 ሱዙኪ ከምትነዳ። የ2020 ኪው ኪው የሚባል መኪና ነዳለሁ። ኪው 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 2000 ቢያንስ 00 ነው መኪናው፣ safe ነው። ትናንት ነው የተሰራው። የ1970 መኪና 16 ባለቤት ፍሬኑን የረገጠው የጨነቀው መኪና ለምን እንገዛለን? የተገጣጠመ ይመስል መሬቱ አስፋልቱ የሚታይ መኪና፣ እንደሱ አይነት መኪና የምትሆን 350 ሺህ ብር። በጣም እኮ አዲስ አበባ ውስጥ እየተሰራ ነው የሚያናድድ መኪና። የዛሬ 40 ዓመት የተሰራ መኪና 1 ሚሊዮን ከምናምን ብር ይሸጣል። 40 ምናምን ዓመት የተሰራ መኪና ማለት ነው። Safe ያልሆነ፣ ብዙ ችግር ያለበት፣ malfunction ያለበት፣ ብትይዘው ፍሬኑ ሊከዳ የሚችል መንገድ ላይ ምንድን ነው ደላላ ይመጣል። በጣም ጠንካራ መኪና ነው፣ ጠንካራ መኪና ነው። ኮፈኑን ራሱ አይተዋል ክብደቱን። በርሜል ይሰራል እኮ አባቴ። ለብረት ምጣድ እኮ አይደለም የምፈልገው፣ ልነዳው ነው የምፈልገው። ብረት ምጣድ ነቅለህ ስራበት፣ አሮጌ ተራ ፈልግ እንሄድና ገበያውን አበላሻችሁት። ግማሹ ገበያ በቃ የውሸት ወሬ ምናምን የሚያወሩት የሌለው መኪና ያልሆነውን ሆነ ብሎ ይነግራል። መኪናው ምንድን ነው? እንደው ግራ ነው የሚገባኝ እኮ። ተጠቃሚው ደግሞ አለልህ። ተጠቃሚው በጣም የተማረው ሰውዬ፣ የሚያገናዝበው፣ የሚያውቀው ሰውዬ፣ ስንት ነገር የሚያውቀው፣ እንደው በህይወቱ ስንት ውሳኔ ይወስዳል የምትለው ነጭ መኪና አይሄድም። እኔ ልንገሩት ስለማውቀው ነው ሙያውን። ነጭ መኪና አይሄድሉትም። እንዳገዙ ነጭ መኪና ምናምን ሲልህ አይገዛም። ሂድ ገዛ ነጭ ሰማያዊ መኪና መኪና አይደል እንዴ አይልም። ምን ሆናችሁ ነው? ምን ወግተዋ ምን አጭሰውባችሁ ነው? የሆነ ነገር ብለውባችኋል እንዴ? መሞገት አትችልም እንዴ አንተ የምትፈልገውን ነገር? ከዛ ይመጣላል። አሮጌ መኪና እንደሆነ ያውቋል። ሲጀመር መኪናው 1980 ነው። ሰውየው ራሱ ከገዛው 20 ዓመቱ ነው። የዛሬ 20 ዓመት የተሰራ መኪና እንደገና ጭማሪ ገዝቶት በ400 ሺህ ብር ገዝቶ የዛሬ ስንት ዓመት ምሳሌ ገዝቶ አሁን ደላላ ጋር መጣና ሽጥልኝ መኪናውን፣ ቶዮታ እንትን ምናምን አለኝ የ80 ምናምን ሞዴል ሽጥልኝ። ስንት ልሽጥሎት? 6 ከ50 ከዘጠኝ ይበቃኛል። እርስዎ እንዴት ነው አሻሻጥ ማለት? ዋጋ እኮ መኪና እኮ ሲያረጅ እኮ ይነዳል እኮ። በነገራችን ላይ ችግኝ እኮ አይደለም መኪና። እድሜው እየጨመረ ሲሄድ እየለመለመ እያደገ የሚሄድ ነገር እኮ አይደለም። እያረጀ እያሽቆለቆለ እኮ ነው የሚሄደው መኪና። Depreciation የሚባል ነገር እኮ አለ። እስቲ ወደዚህ ወደ ዘመን ዓለም እንኳን ደህና መጣችሁ። Depreciation የሚባል ነገር አለ። ያረጃል እኮ መኪና። ያረጀ መኪና value አለው እኮ። አዲስ መኪናም value አለው። እቺ ሀገር አዲስ መኪና እንድታስተናግድ ለምን እድል አይሰጡም? እርሶ አሮጌ ነው፣ ሲገዙትም አሮጌ ነው። እንደገና 20 ዓመት አስረጅተውታል። 400 ሺህ ገዝተዋል። የ200 ሺህ ተጠቅመዋል። 200 ሺህ ለምን አይሸጡትም? ከዚህ በላይ ምን ስግብግብነት አለ ታዲያ? እኔ በህይወት ዘመኔ ይላሉ እድር ላይ ምናምን ሲገኙ ደግሞ በህይወት ዘመኔ በነገራችን ላይ የሰው አትንካ የራሴን ይዘህ ከዚህ በላይ ማጅራቴን ሊመቱኝ ይፈልጋሉ። የሰው አትንካ ማለት ኪሴ ገቡ እኮ። ከዚህ በላይ ዝርፊያ እኮ ነው እንዴ! እኔ ምንድን ነው ችግራችሁ ግን? እኔ እኮ የማይገባኝ ነገር በቃ እንደዚህ እንደተቦጫጨቀን እንደተንገበገብን አለቀ በቃ። ገበያው ያስቃል። ለፈረንጅ ለማስረዳት ይከብዳል፣ ለእንግዳ ለማስረዳት ይከብዳል። በቃ how much መኪና ሲል ወደ ዶላር ስትመታው 10,000 ዶላር ስትል ትደነግጣለህ። በ10,000 ዶላር ስንት ነው? $10,000 ብለህ $10,000 ሌላ ሀገር ናይሮቢ፣ እዚህ ጅቡቲ ምናምን ብትሄድ የሚገዛልህ መኪና፣ ሳውዝ አፍሪካ፣ ዛምቢያ ምናምን ብትሄድ የሚገዛልህ መኪና $10,000 ጥሩ station wagon መኪና ይገዛል። 10,000 ዶላር ደቡብ አፍሪካ ሄደህ በራንድ ተቀይሮ የሚገርም መኪና ትነዳለህ። የሚገርም አዲስ መኪና almost። እዚህ 10,000 ዶላር ብለህ የ1900 ምናምን ዓመተ ምህረት መኪና፣ የዛሬ 30 ዓመት የተሰራች የሆነች ሊስትሮ ዕቃ የምትመስል መኪና ታመጣና ስንት ነው? 800 ምናምን ሺህ ብር። በቃ አለቀ። 10,000 ዶላሩ መልስ ጭማሪ ሁሉ ያስጨምረዋል። ለማስረዳት why ለምን ትባላለህ እኮ። Because of ደላላ ልበል፣ because of ደላላ ይባላል። ይሄ በጣም አስቸጋሪ ነገር ከስራ ጋር ይሄ monitored መሆን አለበት። ሙያ በስነ ስርዓት በቃ የሆነ ተለይቶ መታወቅ አለበት። እርግጥ ነው ተፍ ተፍ ትላለህ፣ ስራ ትላለህ፣ ያስፈልጋል ገንዘብ እኮ። ስራ ምንድን ነው ሲባል እሯሯጣለሁ የሚባለው እዚህ ሀገር ብቻ እንደሆነ አውቃለሁ። ሌላ ሀገር ሰው ሳያሯሩጥ አትሯሯጥም፣ ውሻ ሳያሯሩጥ እሯሯጣለሁ ግን ይገባኛል፣ ተሯሯጥ ግድ የለም። ያ ሲሆን ግን አሯሯጥን አስተካክላ። ዝም ብለህ ሁሉም ነገር አለኝ ይባላል እንዴ? ምንድን ነው እንደዚህ መነካካት? የሌላውን ነገርም እኮ ታበላሻለህ እኮ። ቦታ አለ አለኝ፣ አዎ ቦታው ጥሩ ቦታ ነው፣ እንደዚህ እንደዚህ ቦታ ይገኛል ምናምን ምናምን። አንዴ ቆይ፣ በዚህኛው ስልክ ጭር አለኝ። አዎ የሴት መኪና ነው። የሴት መኪና ስላችሁ ነው ያልገባችሁ ሴቶች ጓ እንዳትሉ፣ ጥሩ መኪና ለማለት ነው። ሴቶች ተጠንቅቀው ስለሚነዱ ለሌሎች የሴት መኪና ነው ካላችሁ እንዲገዙ ነው። ተጠንቅቀው ስለሚነዱ መኪና እያለ ስለሚነዳ አይጋጩም፣ ምን አይሉም፣ ጠንቃቃ ናቸው፣ ንጹህ ነው ለማለት ነው። አለኝ አዎ ይላል፣ የቤቱን ይዞታል። ስንት ካሬ አልከኝ? አንተ አሁን ቤትም መኪናም ከዛ ደግሞ እየሄድክ ደግሞ ኪራይ ታገኛለህ። የት ኮንዶሚኒየም ልፈልግ ነው? ለመኝታ ልፈልግልህ ነው። አንዱን ይዘህ ለምን አድምተህ አትሰራም? ይሄ ሙያህን የሚጠይቅ ነገር ስለሆነ ማለት ነው። እንደው በዚህ ዙሪያ ሀሳብ ላኩ፣ ደላሎች ሀሳብ ላኩልኝ። በግልጹ ጉዳዩን ግልጽ ግልጽ አድርገን የ personal ነገር አናርገው፣ የግል ጉዳይ አናርገው። በግልጹ ግልጽ አድርገን ምን ሆኖ ነው እናንተ ገበያው የምትወጉት? አሁን አሜሪካን ሀገር ሄደህ ዋሽንግተን ዲሲ አበሻ ነጭ መኪና አይነዳም። እዚህ እናንተ የወጋችሁት ወግ እኮ ነው። ነጭ መኪና አይሄድም ብላችሁ አሳድጋችሁት አሜሪካ ሄዷል ነጭ መኪና ይገዛ ማለት አበሻ እንዳለ ሌላ መኪና ነው የሚነዳው። ጥቁር ምናምን ቅብርት የአበሻ መኪና ይታወቃል። ጥቁር አይጥ ቅድም እንዳላችሁት ይሄ silver ምናምን ሰማያዊ ነው የሚነዳው። በቃ የቀለም limit ኡን ራሱ እኮ ጋረዳችሁት የሰውን። ነጭ መኪና የመንግስት ነው የተባለ ይመስል ነጭ ካየ አራት ቁጥር ነው የተለጠፈው። ይሄ ነገር በሚመለከት እስቲ ሀሳቦቻችሁን እንለዋወጥና ከዚሁ ጋር እንዳው እንደ ተጨማሪ እንድትሆን ማንሳት የምፈልገው ስራ እንዲህ እያልን ደግሞ ስራ ሲሰራ ቁጭ ብላችሁ ደግሞ የሆነ ነገር ደግሞ የምትቀምሩ ሰዎች አላችሁ። ማየው ግርም የሚለኝ እያንዳንዱን የሚሰራውን ስራ ከሆነ መናፍስት ጋር ለማያያዝ የምትሞክሩ በቃ ግራ ነው የሚገባህ እኮ። ይመጣልሃል። የ666 ጉድ ተጋለጠ። በምናምን ድርጅት ያለው ሎጎ እንደዚህ ሲገለበጥ ስድስት፣ ሲገለበጥ ስድስት፣ ሲገለበጥ ስድስት ነው፣ የአውሬው ስራ ነው ይላል። ዓለም ላይ ስኬታማ የተባለ ድርጅት እኮ ነው። በቃ ትልቁ አንደኛ የተባለው እኮ ነው። ምርጥ የሆነ የዓለም architecture ህንፃ ሲነሳ ከድሮና ሲነሳ ይሄ ህንፃ የኢሉሚናቲ ምስል ይሰጣል፣ አይን ምልክት ይሰጣል፣ የእነንትን ስራ ነው ይላል። አባቴ አንተ ስራ እንጂ ተነስተህ ሰው የሰራውን በሙሉ ሴጣን ነውና አሪዎስ ነው ብለህ ትችላለህ እንዴ? ኮካ ኮላ C ና O ሲቀጣጠሉ ስንገለብጠው ስድስት ቁጥር ይሰጣል። እንትን ምናምን ስንገለብጠው ፔፕሲ እንደዚህ ይሰጣል። ቅብርጥ በድዋይዘር የሚባለውን ድርጅት ስንገለብጠው እንደዚህ ይሰጠናል። ምናምን ስንገለብጠው እንደዚህ ይሰጠናል። እንዴ አንተ የዓለማትን ድርጅት በሙሉ ቁጭ ብለህ እየቀመርክ እዚህ በየቲክቶኩና በየምናምኑ ላይ አቃቂር ማውጣት ያስ የእነ እንትና የዲያብሎስ ከሆነ ይሄም የነ የአውሬው ነው አልክ። የሲቪሉ የቱ ነው ልጄ? የሲቪሉ የሰው ልጆች የሰሩት እውቅና እንሰጣጥ እንጂ አቃቂር ማውጣት ቁጭ ብለህ በቃ መናፍስቶች እንደዚህ አድርገው ልክ እንዳንዳ በቃ ይሄ አያስኬደንም። በቃ መናፍስት እንኳን እንደዛ ብለው ቀርቶ አይደለም ቀርቶ ቅድም ራሱ ባልኩ በዚህ ሀገር ገበያ መናፍስት መስሎናል። ራሱ ገበያው የት እንዳለ አታውቀውም። በተለይ አንዳንዱ ስራ አታውቀውም። ብረት አሁን በእናትህ እንደው ሳረሳው ልጋችሁ ብረት እኔ የማልገባበት የለም እኮ። ፌሮ ብረት አለኝ ይላል ሰው ሊነግድልህ አለ ብረት አዎ ገዢ አለኝ። እሺ ትሄዳለህ። ሻጩ ባለብረቱን ባለቤት አንተ ገዢ ኖሮ ነው ሱፍ አድርጎ ይመጣል። መጡ ሰላም ነው መፍትሄ እንዴ ደህና ስንት ነው የፈለግከው? እንደዚህ እንደዚህ እሺ ለባለቤቱ ልደውልለት ይላል። እሱ ራሱ ደላላ ነው። ከዛ ሶስተኛ ባለቤቱ ይምጡ ይባላል። እሳቸው ጋር ስትሄድ ደግሞ ባለቤቱ አሁን ነግረዋለሁ ማን እጅ ላይ ነው ያለው ትላለህ። የሆነ መናፍስት ስራ ነው የሚመስል ፈጣሪ ወይ አንተ እጅ ላይ ከሆነ ስጠኝ እንደው እኔ ምን አባቴ ላድርግ ነው። ግራ ግብት ነው የሚል በቃ እንደዚሁ ሳታየው ብረቱን 16 ሱፍ ያደረገ ደላላ ሲያጉላላ ሲያጉላላ እንትን ሆቴል በቃ የሆቴል ደረጃ ውጪ ይመስል 16 ሆቴል ሄደ ወፍ ዋ ሽታ የለም። መናፍስት ማለት ይሄ ነው በቃ። እንደዚህ በሆነበት ሀገር ላይ አንተ ደግሞ ተቀምጠህ እንደገና የስድስት እንትኖች ጉዶች የኢሉሚናቲ እንትኖች ተጋለጡ። አንደኛ እንደዚህ ድርጅት የሚሰሩ አለባበሳቸው የአባላቱ እንደዚህ ይመስላል፣ ሱፋ ከራባታቸው እንደዚህ አድርገው የሚሄዱ ተሳስቶ ልጅ ይዛነፍብኝና በለኝ እስቲ እንደዚህ ጠብ ያለሽ በዳቦ እንደዚህ ዘራፍ እናንተ ወይ ስራ ስሩ ወይ ሰው ይስራበት፣ ሌላ ወሬ አውሩ ርዕስ ካጣችሁ በቃ ተጋለጠ። አመቱ ሙሉ ስታጋልጡ ማን ያጋልጣችሁ እናንተ? እናቴ ተጋለጠ ነው ተጋለጠ ነው። እኔ ብቻ በዚህ አካሄዳችን የምንዘልቅም አልመሰለኝም። እና የስነ ልቦና ለውጥ ያስፈልገናል። እንደው ጨዋታው ጨዋታው ነው ሲጠቃለል የስነ ልቦና ለውጥ ያስፈልገናል። ስራዎች በሙያ መመራት አለባቸው። ሰዎች ገበያ ላይ ኃላፊነት ሊሰማን ይገባል። የማየውን ጭማሪ ሲጨምር ይሄ በወረዳ ስራ የዋጋ ጭማሪ ካጋጠማቸው ለወረዳ 3 በዚህ ቁጥር ደውሉለት የሚለውን ተማምናችሁ ከቤት እንዳትወጡ። አያነሱም። ይሄ ሽንት ቤት ከተዘጋባችሁ ደውሉ። እዚህ ሱቅ ስኳር ከጨመረባችሁ ደውሉ። ባለ ሱቁን ራሱን አልገዛም ማለት ነው የሚሻለው ሲጨመር እንጂ እነሱ ጋር ብደውል አያነሱም፣ ጭራሽ አያነሱም። ስልኩም አይታወቅም፣ የምን ስልክ እንደለጠፉም አላውቅም ግማሾቹ። በኃላፊነት እንትን ማለት ይሄ አንተ ዝም ብለህ የ1940 መኪና ቆመ ኮሽኮሽ አድርገህ ለእኔ ዘይት 3 ጀሪካን ስጠኝ ምናምን የምትለው ዋጋው ተጨምሯልና አያገባኝም ከትዬ ሽታ ይበልጣለሁ አይነት mood እሱ አንተ ተወው፣ ተደበቅ አንተ። ይሄ መስተካከል መቻል አለበት።
Conscious ንቁ ሆነን መቀጠል አለብን ማለት ነው። አሁን መስተካከል አለበት። አገር ተረጋግቷል፣ conflict ግጭቶችን አብርደናል ስንል ወደ track መመለስ፣ ወደ ገበያ መመለስ፣ ወደ ስራ መመለስ ስላለብን እንደዚህ ጋር ሀገር አረጋግተህ ስትመለስ እኮ ገበያው ውስጡ የለም እኮ፣ ገበያው እላይ ነው፣ በቃ እላይ ገበያ ነው። ይሄ ነገር መስተካከል አለበት ለማለት ነው። የሳምንቱ ጨዋታችን ነው መከታተል ለምትገኙት። እስቲ ሙዚቃ ተጋብዘን ደግሞ ስንመለስ የሳምንቱ top 10 ኣችን እናያለን። ምስሎች አሉ። የተወሰኑ ምስሎችን እያየን ደግሞ ከእነሱ ላይ የተነሳን አንዳንድ ነገሮችን እናወራለን። የትም አትሂዱ። ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁኝ። እንግዲህ አሁን ደግሞ የሳምንቱ top 10 ኣችንን የምናቀርብበት ጊዜ ነው። በሳምንቱ ጨዋታችን እንዳልኳችሁ የምናያቸውን ነገሮች ነው የምናወራው። ማህበረሰባችን ውስጥ ያሉትን ጉዳዮች እያነሳን እየተጨዋወትን አንዳንድ ነገሮችን ሀሳብ የምናንሸራሽርበት ነው የሳምንቱ ጨዋታችን። በነገራችን ላይ አንዳንዴ ሁሉም ነገር ከኛ ሀገር ልምድና practice አንጻር ሁሉም ነገር ሚዲያ ላይ ስለማይነገር፣ ሁሉንም ሀሳቦቻችንን ስለማናነሳቸው፣ ሚዲያውም ግልጽ አድርጎ ስለማያወራው ጉምጉምታውና ሹክሹክታው በዛ። በቃ እንዲህ ያለ ኑሮ ጨምራል። በስመ አብ ዘንድሮማ ሊገሉን ነው እንደዚህ እንደዚህ ሊገሉን የሚለው part እንዳለ ሆኖ ሊሆን ይችላል፣ ሊገሉን ይሆናል። ግን እኛስ የሚለውን ነገር ግን አንድ ቀን አውርተነው አናውቅም። እኛስ ምን እያዋጣን ነው፣ ምን እያደረግን ነው የሚለውን ነገር ተናግረን ስለማናቅ አሁን ከዛ አንጻር ነገሮችን እናነሳለን። ልክ እንዳልኳችሁ እንደዛሬው ነው። ንግዱን ዋጋውን ሰቀሉብን ዘንድሮማ ደፉን በቃ ምናምን ይላሉ ማዘሮች። እኛስ እየተባበርን አይደለም ወይ? ያላግባብ ጭማሪ ሲደረግ ዋናው ሰው ሳያውቀው ከመንግስት አካል ሳይታወቅ መሀል ላይ ያሉት ነጋዴው፣ ምኑ፣ ባለ stock አስቀማጩ፣ ቆላፊው፣ አሻጊው፣ ደባቂው እነዚህ ሁሉ የሚያደርጉብን ሴራ እኛ ለማጋለጥ እኛ እምቢ ለማለት ምን ያህል እየሄድን ነው የሚለውንም ነገር እንዳው እንደ አንድ አብነት እንደ አንድ ምሳሌ እናነሳለን። ስለዚህ ግልጽ ጉዳይ የምናነሳበት ነው፣ የእናንተም ሀሳቦች የሚቃኙበት ነው የሳምንቱ ጨዋታችን። አሁን ደግሞ የሳምንቱ top 10 ኣችን እንግዲህ የምናሳይበት ሰዓት ላይ ደርሰናል። ከመጀመሪያው ምስል እንጀምራለን። ምስሎቻችን እናንተ የላካችሁልን ምስሎች ናቸው። ግማሾቹ ፈገግ የሚያሰኙ፣ ግማሾቹ አንዳንድ ሀሳብ አንስተን የምናወራባቸው ናቸው። የመጀመሪያው ምስላችን ይሄ የምትመለከቱት ምስል ነው። በነገራችን ላይ የመጀመሪያው ምስላችን፣ አዎ፣ ይሄ የንግድ ባንክ ማስታወቂያ ነው። በነገራችን ላይ ትልቅ ህንፃ አስመርቋል ንግድ ባንክ። እንኳን ደስ አላችሁ፣ እንኳን ደስ አለን ሁላችንም። ያው ብዙም ያላነሳሁት በሚዲያ ሙሉ ስትሰሙት የከረመ ወሬ ስለሆነ ነው፣ ስትሰሙት የነበረው ጉዳይ ስለሆነ ነው። እችን ማስታወቂያ ይውልኝ። በድሮ ጊዜ ነው ሌባ ገብቶ ነው ሰውየው ገንዘብ አለ ብሎ ሌባ ገብቶበት ተኝቶ ነው። እንግዲህ የማስታወቂያው ዓላማ እንግዲህ caption እንትንም አለው ንግግር፣ አይሞኙ ሌባ ይላል። ገንዘቤን ያስቀመጥኩት ሙሉ ዋስትና ባለው የኢትዮጵያ ንግድ ባንክ ነው። ይልቅስ በሩን ዝጋና ውጣልኝ ልተኛበት አይልም። ኡኡ ቀረ ሌባ ሲገባ ኡ ነበር እኮ የሚባለው። በሬን ዝጋልኝ እና ውጣልኝና ልተኛበት ሌባውን ገንዘቤን ንግድ ባንክ ነው ያስቀመጥኩት። አሁን በዘመኑ በጣም expressive ናት። ምንድነው ሌባውም ዲሲፕሊን እንዲሆን ሌባ ነበር መሰለኝ በዘመኑ የነበረው። የገባበትን ዓላማ አሳክቶ ነው የሚለው። አንድ ሁለት ተራምዶ ገንዘብ እንኳ አድርጎ መቀየስ ነው። ጫፍን አይነካም መሰለኝ። እንዳሁኑ የ600 ብር ሞባይል ለመቀበል በገጀራ ማጅራትን አይመታም። ፋራ ሌባ ላይ እንድረስ እንኳን ሌባም class ኑሮ ፋራ ሌባና ኖሮ እንትን ሌባ ጨዋ ሌባ። እና ይሄኛው እንግዲህ የዛ ሌባ ማሳያ መሰለኝ። ስዕሏ ደስ ትላለች፣ artistic ናት። ሌባው ፊቱ ራሱ በቃ ሌባ መልክ አይደለም። ቢያንስ ይሄ እንኳን ሌላ ነገር ነው የሚመስለው፣ ሌላ ታማሚ ነው የሚመስለው። ግን የተኛውም ሰውዬ ደግሞ ጣቱን ብድግ አድርጎ ነው የተናገረው፣ በስነ ስርዓት dictate አድርጎ አይ ሞኝ ሌባ ታዘበው እኮ፣ አይ ገንዘቤን ንግድ ባንክ ነው ያስቀመጥኩትና ወጥተህ ሂድ በል ሹልክ ብለህ ልተኛበት። ይሄ እነዚህ አይነቶቹ ነው እንግዲህ ፈገግ እንዲያሰኛችሁ እያልን የምናቀርበው። ቀጣይ ምስሎቻችን ደግሞ እንመለከታለን። ይሄ እንግዲህ የድሮ ማስታወቂያ ነው። በነገራችን ላይ የድሮ ማስታወቂያዎች ሲሰሩ አላቸው caption ኖች አሉ ደስ የሚሉኝ። Even ከፎቶ ስር ነፍሳቸውን ይማረው አቶ ውብሸት ወርቅአለማው ከሆኑ ፈረንጆች ጋር እየተነጋገሩ አንድ ፎቶ አይቼ ነበር የሆነ ጊዜ ላይ። ጋሽ ውብሸት ያወራሉ፣ የሆኑ ፈረንጆች አብረዋቸው አሉ። እንትን ከስር caption ተጽፏል። አቶ ውብሸት ወርቅአለማው ከአሜሪካን ሀገር የማስታወቂያ ትምህርቱን ተምሮ እንደተመለሰ አዲስ አበባ ከተማ ውስጥ ለሚገኙ አሜሪካውያን ዜጎች ስለ ኢትዮጵያ ማስታወቂያ እያስረዳና ፈረንጆቹን እያስገረማቸው ይላል። ከስር caption ነው እስካሁን ያነበብኩላችሁ። ሙሉን article ባጽፈውስ ታሪኩን በቃ ጨረስክ እኮ። የጻፍክበት ጽሁፉን የጻፍክበት ዓላማ እኮ ይሄ እኮ ነው። በቃ ባጽፈው ይሄን ፎቶ ብቻ ብታደርገው እኮ አንድ ርዕስ አንቀጽ ይወጣልሃል እኮ። እስቲ ቀጣዩ ምስላችን እንመለከታለን። የመመረቂያ ጽሁፍ እንሰራለን ይላል። ስልኩንም አስቀምጧል። አሳፋሪና ውርደተኛ ያልኩት ባለፈው ይሄን ነው። የትምህርት ጥራታችን የት ደረሰ ያልኩት ባለፈው comment አመጣ አንዱ። የጤና ተቋማት exit መውጫ ፈተና ስትል የትኛውን ነው? ነርስ ነው midwifery ነው እንደዚህ ነው ሳታጣራ የምትናገረው ነገር ምናምን። ኧረ ተው ተው ወንድሜ፣ ሚዲያ ስማ፣ ጋዜጣ እይ እስቲ ከተማ ውስጥ ምን እየተካሄደ ነው? 30% ነው ያለፍሽው። ነርስ በለሽ ማን በለሽ በጤና ባለሙያ ያለው ጠቅላላ 70% ለጥ ብለሻል መውጫ ፈተናውን።
ልክ እንደዚህ የትምህርት ጥራት ነው ዋናው። እኔ ከዘርፉ ከጤና ዘርፉ ጋር ከምናምን ጋር ችግር ኖሮብኝ አይደለም። ለምን ችግር ይኖርብኛል? በጣም የማከብረው ዘርፍ ነው። እውነት እንነጋገር ከተባለ ስንት ሰዓት ሙሉ ሰው duty ቆሞ እግሩ እስኪንቀጠቀጥ ድረስ ሰው ለማገልገል ቤት በሞተ ደሞዝ ስንት መከራ የሚታይበት ዘርፍ ነው። መመስገን እንደዚህ ዝቅ ብለህ አፈር ልሰን ማመስገን ያለብን የጤና ባለሙያዎችን እዚህ ሀገር ውስጥ የሚሞቱልን ሰዎች ናቸው። ዘርፉ አይደለም ችግር፣ የማከብረው ዘርፍ ነው። የምናወራው የትምህርት ጥራት ነው። ያንን እንደዛ የምታከብረውን ዘርፍ ያቆሽሸዋል፣ ያወርደዋል። እንደዚህ አይነት የሞተ የትምህርት quality ሲኖር ይሄንንም እዩልኝ አሁን በየትኛው ዘርፍ እንደሆነ። የመመረቂያ ጽሁፍ ገንዘብ ከፍለህ አሰርተህ አንተ አሁን ምን ሰው ነኝ ብለህ ነው መስሪያ ቤት የምትገባው አንተ? የመመረቂያ ጽሁፍ እኮ የመጨረሻ ትምህርቱን ተምረህ በዛ ትምህርት ዙሪያ ላይ ያነሳኸውን አንድ ርዕስ መርጠህ አሰርተህ research ሰርተህ ምን ያህል ብቃት እንዳለህ የምታሳይበት፣ ብቁ ነኝ የምትልበት ነው መመረቂያ ጽሁፍ ማለት። ፈተና ማለፍማ ማንም ኮርጆ ያልፋል ተብሎ ይታሰብ። እሺ፣ አንደኛ ሴሚስተር፣ ሁለተኛ ሴሚስተር ና እያልክ እያለፍክ መጣ። መመረቂያ ጽሁፍ እውቀትህን ጠቅልለህ በዛ ዙሪያ የምትሰራበት፣ ሁሉም ነገር ይታያል፣ ይመዘናል። Defense ትቆማለህ፣ ትጠየቃለህ። ጥያቄ እንትን ላይ እንደዚህ ያልከው ለምንድን ነው? እስቲ ይሄን አብራራ፣ ይሄን አስረዳ ትባላለህ። ይሄንን ሁሉ መመረቂያ ጽሁፍ አሰርተህ ይሄን ደግሞ ሊያሸመድደኝ ነው ሰውዬው እንደ ቲያትር። እስቲ ሁለተኛዋን ክፍል በላት፣ ሮሚዮ ሮሚዮ የሚለውን በለው እስቲ ኢኮኖሚክስ ላይ እንደዚህ ልትል። ኧረ ተዋረድን እኮ እዚህ ሀገር እኮ፣ እግዚአብሔር ተዋርደናል። እና እንደዚህ አይነት ነገር ስታይ እስቲ ክቡራን ቀዳችሁ ለፉ እስቲ። መንገድ ላይ እንደዚህ አይነት ነገር ስታዩ እስቲ አንድ ቅድድ አድርጋችሁ ለፉ እስቲ። እንደ ማስታወቂያ ስልክ እንጨት ላይ ስታዩ ለስልክ እንጨት ለፖሉም ክብር ነው፣ ለእናንተም የዜግነት ግዴታ ነው። እየቀደድን እስቲ እየቀደድን ይታሰብበት፣ ትምህርት ጥራት ይታሰብበት፣ በጣም ይታሰብበት። ምንም የማያውቅ ተመራቂ እየመጣ እንዲህ debit ምንድን ነው አላሉ እዛ clerk ላይ ቆሞ አንድ ባንክ ቤት ዳዊት ነው ዳዊት አባት የሚቆረጥ debit ሳታውቅ ባንክ ቤት ምን ትሰራል? ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን ይሄ ነው እንግዲህ ልክፍት ነው። በነገራችን ላይ መዝለል ልክፍት ነው፣ ወንጀል ልክፍት ነው። በነገራችን ላይ እኔ ያሟል እንዲ ያለች አሉ ሴትዮዋ። እውነቱን እኮ እንደቀልዶ ነው። አሁን በቃ ደርሷል እኮ፣ ጫፍ ላይ እኮ ደርሷል። በዚች እኮ መሻገር ይችላል እኮ። አልለመደማ። ከልጅነቱ ጀምሮ ቀለበ እንደ ጦጣ ሲዘል ያደገ ሰው አሁን ይሄን ሰላማዊ መንገድ ላይ ይሄ ሌላ ሀገር ብትወስድ ለንደን ይዘላል ብትወስደው እንደዚህ ትንሽ ነገር ካልዘለለ እንደዚህ ውስዋስ ነው አሉ የሚሆንበት። በቃ እንደዚህ ቆሞ ነው የሚውለው። ይህ ምን አይነት ግን የተወጉ ሰዎች ግን መጡብን። ግን አሁን ፍረዱኝ፣ ይሄን በቃ እኔ አልናገርም። በዚህ ፎቶ ላይ ንግግር የለኝም። ፍረዱኝ፣ በቃ ጉዱን እዩልኝ፣ ስሙልኝ። በቃ እንደዚህ አሁን ቢገጭ እንደው ለስሙስ ራሱ መንገድ በዚህ ጋር ማቋረጫ መንገድ ሲያቋርጥ አደጋ ደረሰበት እንኳን ይባላል። በህገ ወጥ መንገድ ብረት ተንጠልጥሎ ዘሎ መንገድ ውስጥ ገብቶ ተገጨ የሚል ስም፣ ብረት ተንጠልጥሎ የሚለው የሚያሳፍረው መገጨት ይቻላል። በእንደዚህ አይነት መልኩ ተንጠልጥለህ ብትገጭ መንጠልጠልን የሚያሳፍረው እንደው አሳክሙኝ እንኳን ማለት የለብህም። ምን አይነት እንደው በጣም አሳፋሪ ውርደት ደረጃ እኮ ደረስን እኮ ክቡራን፣ ውርደት ደረጃ እየደረስን በጣም ኧረ ይታሰብበት ባካችሁ። እነዚህ ምስሎች እናንተ የምትልኳቸው መማማሪያ ናቸው እኮ እና ይታሰብበት። እስቲ ቀጣይ ምስላችንን የምንመልከትና አንዳንዱ በጣም ግራ የሚያጋባ ነው። አንዳንዱ የሆነ ነገራችንን አሳይቶ የሚያስቀን ነው። መቼም ተአምረኛ ነው። ይሄንን አንድ ሰው ላከልኝ። አለቃ ነገር ሳይሆን አይቀርም ገብቶ እግሩን ወረቀት ምናምን የሚደረግበት ቅርጫት ውስጥ ከቷል። አባቴ ለማሞቅ ነው የፈለግከው ነው ምንድን ነው? እንዲነፍስልህ ነው ሰንጠረዥ ሰንጠረዥ ስላለው ወይስ አይባልም። ግን እንደዚህ እግርን ጠረጠርከው ወይ ጠረጠርከው ቦታው እዛ ነው ብለህ አሰብክ። ቅርጫቱ ውስጥ ለአካባቢ ደህንነት ለኦዞን እንዳይሸነቆር ኦዞን በፊት አሉ ኦዞን ተሸንቁሯል እየተባለ ከተማ በጣም ሞቀን ነበር አሉ። አሁን ሰሞኑን ሙቀቱን አይታችሁታል። አንዱ ምን ቢል ጥሩ ነው ባለፈው ይሄ ኦዞን ተሸንቁሯል ሲባል ጭራሽ ተነሳ እንዲ አነሱት ሽንቁሩ ይሻላል ነበር አለ። ግልጥ ያደረጉት ነው የመሰለው። እና ይኸኛውን ምን እንደሆነ ቀስ ብሎ የሚያውቅ ሰው ካለ ቢያስረዳኝ ደስ ይለኛል። ቅርጫት ውስጥ እንደዚህ የገባበት ምክንያት ምን እንደሆነ ሰው ያያል፣ ይልካል። እንደዚህ አይነት ሰዎች በርቱ፣ ላኩ። አቋሙ ግን አለቃ አቋም ነው። ዝም ብዬ ሰፊቱን ባይታይ አለቃ አቋም ነው አቋሙ። አዎ አለቆች እንግዲህ ምን ያደርጋሉ? ከከትተሽ ትላለህ። ሌላ ምን አስተያየት አስጠምኩ ፎቶ አንስተህ ለሰመርባሪው ትልካለህ። እሱ እዚያ ያወራል። አንተ እዛ ትናገር ቢሮ ከተናገርክማ ከአለቃ ጋር ውስጥ ነህ። እስቲ ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን ይሄ የምታዩት የ engineering tactic ነው። ከአንዱ ደረጃ አንዱ ደረጃ ጋር የሚያገናኘው ነገር የለም። እየወደቅክ ነው የምትወርደው። ትሄዳለህ፣ ትዘላለህ፣ ወገብን ትይዛለህ፣ ትዘላለህ።
ተቀጭተህ ነው የምትደርሰው። ታች ታች ስትደርስ አምቡላንስ ነው የሚጠብቅህ በዊልቸር። ድንቅ ኢንጂነር ብቃት፣ እኔ እውነት አርኪቴክቱ ራሱ ማደንቀው አርኪቴክት ነው። እንደዚህ አይነት እኔ የዘፈቀደ አርኪቴክቶች ከሰማይ ወርዶ ይሁን ምን ይሁን በምን ልታገናኙት ነው? መጨረሻ ላይ በመሰላል ነው ዜዱን ልሰሩት ነው። አሁን እንትን ሰርቷል ደርብራቡ እንግዲህ እንደዚህ እንደዚህ የሚወርደው ደግሞ ሊገጠም እኔ ይሄንን አላቅም እና በጣም ተገርመን ነው ብዙ ሰዎች የላክንልህ ብለውኛል። በዚህ መልኩ ሊያልቅ ከሆነ የምትከራዩት ሰዎች በጂምናስቲክ የዳበራችሁ፣ ሰርከስ ኢትዮጵያ፣ ሰርከስ ጅማ የነበራችሁ ዋጋ ይቀንስላችኋል። እናንተ ነው መከራየት ያለባችሁ። እኔ አልችልም እናቴ። እንኳን normal ኡም ደረጃ ሰባብሮ ሊጨርሰኝ ነው። እንኳን እንደዚህ አይነት ፓራ ኮማንዶ የሆነ ፎቅ ተሰርቶ ይህም የሱረት እንትን የመጨስ ጉዳይ ነው። ምን እንደሆነ አንዳንዶች ሀሳባችሁን አላውቅም። ተአምር ነው ብቻ። አስገራሚ አስገራሚ ምስሎች እየላካችሁልኝ ነው። እስቲ አሁን ቀጣዩ ምስላችን ወደ አዳማ ነው የሚወስደን። አዳማ ዱቄት ሰፈር ይባላል አለ ሰፈሩ። ዱቄት ምን እንደሆነ ገብቷል። ግን አሁን በዚህ ከተማ ውስጥ በአራዳ ቋንቋ anyways ግን ዱቄት ሰፈር ነው ብሏል ሰፈሩና ይሄ ጎረምሳው pole የተባለው ጎረምሳው ስልክ እንጨት ጠብ ነው አሉ የሚያደርገው ማታ እንኳን መኪና ይዘህ በጨለማ ስልክ ተመስጠህ እያወራ ራሱ ጥግን ይዘህ አስፋልት ምናምን ስትሄድ እነዚህ pause ነው የሚያደርገው። Tom and Jerry ላይ እንዳሉት ትጥላለህ ስልክን ትወድቃለህ። ያ ምንም ተአምር የለም። ምን ይሰራል በቅሎ ነው ወይ የሚሉ አሉ። ሁለተኛ እንትኑ ከተተከለ በኋላ መንገዱን ሲያዩት በቃ ችግር የለውም ብሎ አካተውት ነው ወይ የሚሉም አሉ። ከኋላም አንድ የሚታየኝ ይመስለኛል በርቀት። ይሄ እንግዲህ የምትመለከቱት ነው እና ብዙ ብዙ ፌስቡክ ላይ popular የሆነ comment የተሰጠበት የተወደደ ምስል ነው። ምስሉን እንግዲህ እንደሚከተለው ጋብዣችኋለሁ። የምትሉትን በሉት። አዳማዎች ታውቁታላችሁ በደንብ። ለእኛ ለእኛ ነው እንግዲህ ወደዚህ ተልኮ የገረመን። አንዳንዴ በምን defect እንደዚህ አይነት ነገሮች ሊሰሩ እንደሚችሉ አላውቅም። Anyways ምስሉን ልጋብዛችሁ ብዬ ነው ያሳየኋችሁ። ምስሎቻችሁን ላኩልን። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚለው የፌስቡክ page አለ። Send message ብላችሁ ዛሬ ልትልኩ ትችላላችሁ። ቴሌግራም ላይ ሰመረ ባሪያው ብላችሁ ታገኙኛላችሁ። ምስሎቹን መላክ ብቻ ነው። የዕለቱን አንደኛ ምስል እናሳያችሁ። የዕለቱ አንደኛ ምስል እንግዲህ በትናንትናው ዕለት ታስቦ ያለው የካቲት 12 ሰማዕታት በዓልም አለ። የካቲት 12 ሰማዕታት ከአድዋ ጋር ሌላ ፕሮግራማችን ላይ አያይዘን የምናነሳው ስለሆነ ትናንት ታስቦ ውሏል። ይሄን ደግሞ በየሳምንቱ አልኳችሁ እስከ አድዋ በዓል ድረስ ትልልቅ ሰዎችን የምንዘክርበት፣ የምናስብበት፣ የአድዋን victory የአድዋን ድል ትልቅነት የምናወሳበት ስለሆነ የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ቀደም ያሉ ምስሎችን ነው። ይሄ ነው እንግዲህ ይሄ አንበሳ ጋላቢው የሚባለው ትውልድ ነው። በነገራችን ላይ አንበሳው እንደዚህ አድርጎ ደርድሮ ፍሪኩ ትውልድ አይደለም፣ ሱሪ አውላቂው አይደለም። በነገራችን ላይ ይሄ አሁን ሱሪ አውላቂው ከየት ነው የመጣው? በቅሎ ነው፣ ፈልሶ ነው፣ ከሆነ ነገር ውስጥ ወጥቶ ነው እንጂ የእነዚህ ልጆች ነን ወይ የሚለውን ነገር ሁላችሁም እንድታስቡበት እፈልጋለሁ። የእነዚህ ሰዎች ደም ነው ወይ ውስጣችን ያለው የሚለውን ቁጭ ብለህ በየዩቲዩቡ ላይ የምትፈተፍተው ሰውዬና በየፌስቡኩ ላይ የአርቲስት ከሌን ጉድ ልንገራችሁ፣ ጸጉሯን የተሰራችው 60,000 ብር ወንድ ልጅ አይደለ እንደ አይደብርህም? አንተ የአርቲስት ከሌን ጉድ አባቶች እንደዚህ ከአንበሳ ጋር የኖሩ አባቶች ይዘህ አንተ የአርቲስት ከሌን ጉድ ልንገር አቃጣሪ ነህ። የመጨረሻ ከወንድ ልጅ አይጠበቅም። እንደዚህ አይነት አሳፋሪ ነው። አትብላ፣ ይራብ። እንደዚህ አድርገህ ገንዘብ አታገኝ። ለ100 ዶላር እንደዚህ ትዋረዳለህ ራስን። ደግሞ ደህና ሹራብ ለብሰህ ደግሞ የዛሬው ፕሮግራማችን like subscribe እያላችሁ እንትኖቼ ሶስት ጉዶች እነግራችኋለሁ። ስጋ ቤት ገብቶ አርቲስት እንትና ስጋ በአፉ ይቆርጠለት ምን ቀና እንኳን ቆረጠለት። ምን ነው አንተህን ምን ነው ሰው ብትሆን ቆፍጠን ብትል ወንድ ልጅ ስንት ነገር በሰራበት ሀገር እነዚህ ሰዎች አያቶቻችን ናቸው። ሩቅ እኮ አይደለም። 1930 ምናምን 100 ዓመት አልሞላውም የሁለተኛው ጣሊያን ወረራ። በተለይ በሁለተኛው የጣሊያን ወረራ ጊዜ ዱር ገደል ገብተው እንደዚህ ቅጠል አኝከው በልተው አገር ነጻ ያወጡ ሰዎች፣ አንበሳ በእጃቸው ይዘው የተንቀሳቀሱ እንደዚህ የሚያክሉ ሰዎች አያቶቼ ናቸው። የምታውቃቸው ከየትም አልመጣም። ኢትዮጵያ ከሆንክ የእነዚህ ልጆች ምን አማራጭ አለ? አልመስል አልክ ግን በቃ ጓዳ ተቀምጠ 66 ከሰማይ ሲነሳ አይን ይመስላል። እንትን የዱባይ ስቴዲየም የኢሉሚናቲ ምልክት ይመስላል። እነሱ ሰሩት፣ አንተ ለፍልፍ እዚህ ተቀምጠ። ይሄ አያምርብንም እና ቆፍጠን እንበል፣ ኢትዮጵያን እንምሰል። ይሄ የስራ ትውልድ ነው። በእጁ ምድርን አርሶ እሾህ ወግቶት የበላ ትውልድ ነው። ይሄ አገሩ ላይ የማይደራደር ትውልድ ነው። በባዶ እግሩ እሾክ ጉድባ እየወጋው በባዶ እግሩ ደሙን የሰጠ አጥንቱን የከሰከሰ ትውልድ ነው። ለሀገር ሳይጠቀም ያውም እንዳንተ ሳይመቸው መኪና ይዞ ምናምን ብሎ ተዝናንቶ አልኖረም። ቸግሮት ነው የኖረው።
ውጭ ሀገር ሄጄ ላይ አላለም። ይሄ ትውልድ የእነዚህ ልጆች እንግሊዝ ሀገር፣ ፈረንሳይ ሀገር ለትምህርት ተምረው ኩርት ብለው ባለቅኔ ሎሬት ሆነው መጥተው ሀገራቸውን የሚያገለግሉ አገር ወዳድ ሰዎች ናቸው። ዝም ብሎ ኬንያ እየሄደ የሚጠፋ ሰው አይደለም። እንደነዚህ አርአያ መሆን መቻል አለብንና መከበር አለበት። ይሄ ድሮ ሰዎች ፎቶ ምናምን የሚል ደግሞ ወጣት ደግሞ አለ freak። አንተ የዘንድሮ ፎቶ አወጣለህ ልንገርህ፣ አንተ እዚህ ደረጃ ስትደርስ የአንተ የልጅ ልጆች ፎቶን አያዩትም ጭራሽ፣ አናቅም ነው የሚሉ። YouTube ላይ ዛሬ አርቲስት ከኔ እያልክ የጫንከው ፎቶ የልጅ ልጆችን ነገ ጠዋት ያገኙታል። ኢንተርኔት የትም አይሄድም። አንዱ download ያደርግላል፣ web ላይ ነው የሚቀመጠው። የልጅ ልጅ ያየዋል። እንዴ አያቴ ነው እንዴ ስለ አርቲስት ከኔ ጸጉር የሚያወራው ብሎ ይሸመጥጣል። እንደዚህ አኩሪ ታሪክ ሰርተህ የልጅ ልጅ ልጆች ይናገሩልህ እንደዚህ አድርገህ እና አደብ አድርግ ለማለት ነው። መማሪያም እንደሆነ ነው። በነገራችን ላይ እንግዲህ እነዚህ ናቸው ፎቶዎቻችን ዛሬ ላካችሁልኝ ምስሎች በሙሉ። ሁሉንም ስላካችሁልኝ ምስል እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት አዲስ issue ነው ይዤላችሁ፣ አዲስ ጉዳይ ነው ይዤላችሁ የምቀርበው። አድዋም እየቀረበ ነው። የአድዋ ፕሮግራማችን ስንት ቀረው? ሳምንት ቀረው አድዋ። አዎ፣ የአድዋ ፕሮግራማችንን ቆንጆ አድርገን እናቀርብላችኋለን። እናንተ ፎቶዎች፣ ከአድዋ ጋር የተያያዘ ትርክቶች፣ ታሪኮች ልትልኩልኝ ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስል ነበረ። በቀጣይ ሳምንት እንግዲህ እስከምንገናኝ ድረስ ፍቅር ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያድርግልን። ጤና ይስጥልኝ።